ብዙ ጊዜ ለራሳችን የምንነግራቸው ነገሮችና ያሉን ጤናማ ያልሆኑ እምነቶች ከእውነት የራቁ ናቸው። አንዳንድ ጊዜ ሁላችንም እንዲህ አይነት የግንዛቤ መዛባት ያጋጥመናል። ነገር ግን በእነዚህ አፍራሽ እምነቶች ላለመሸነፍ ቀላሉ ዘዴ ለራሳችን የምንነግራቸውን ውሸቶች ቀድመን ማወቅና አእምሯችንን በአዎንታዊና በተጨባጭ አስተሳሰቦች እንዲዳብር ማሰልጠን ነው። ሆኖም አእምሯችንን እንደገና ማሰልጠን ሁልጊዜ ቀላል አይደለም። ምክንያቱም አንጎላችን በምቾት ዞናችን ውስጥ እንድንቆይ ለማድረግ ስለሚጥር ነው። እነዚህ ሀሳቦች እናንተን ዝቅ ያደርጋችኋል፣ ወደ ኋላ ይይዛችኋል፣ ወይም በጥርጣሬ ሊሞላችሁ ይሞክራል። እነዚህ እምነቶች አእምሯችሁን ለቀው እንዲሄዱ መፍቀድ ከባድ ነው። ነገር ግን ማመናችሁን መቀጠል ለአእምሯዊ ጉዳትና ለስሜታዊነት ይዳርጋችኋል። ያ ማለት ደግሞ ምርጥ ሰው ከመሆን ያግዳችኋል ማለት ነው። ስለዚህ ለራሳችን መንገር ማቆም ያለብን ውሸቶች የሚከተሉት ናቸው። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። አንደኛ፣ በቂ ችሎታ የለኝም ብሎ ማሰብ። ምንም ያህል አዎንታዊ ወይም በራስ የመተማመን ስሜት ቢኖረን እንኳን ይህ አስተሳሰብ በአንድም ሆነ በሌላ መንገድ ወደ አእምሯችን ይመጣል። ይህ ውሸት የትኛውም የህይወት ገጽታችን ላይ ሊከሰት ይችላል። እናም በቂ እንዳልሆንን እንድናምን ይገፋፋናል። በአካል፣ በአእምሮ ወይም በስሜት ለራሳችን ያለንን ግምት በመስበር አንድን ነገር ለመስራት በቂ ብቃት እንደሌለን ወይም ብልህ እንዳልሆንን በማሳመን የተለያዩ ነገሮችን መሞከር እንኳን እንዳንፈልግ ያደርገናል። ይህም ግቦቻችን ላይ ለመድረስ አስፈላጊውን ጥረት ከማድረግ ያስቆመናል ማለት ነው። ሁለተኛ፣ ደስተኛ ለመሆን እስካሁን በቂ ነገር ወይም ሀብት የለኝም ብሎ ማሰብ። ምንም እንኳን አንዳንድ ሰዎች ለችግሩ በጣም በመጨነቅ ፈጽሞ ማየት ባይችሉም በህይወታችን ውስጥ ከእያንዳንዱ ሁኔታ ወይም አጋጣሚ የምንማረው ነገር አለ። በሌለን ወይም ባላገኘነው ነገር መበሳጨት ጊዜያችን እንዲባክንና ያለንን ነገር ማየት እንዳንችል ያደርገናል። በጣም ደስተኛ ሰዎች የግድ በጣም እድለኛ ወይም ሀብታም አይደሉም። ባላቸው ነገር ውስጥ ያለውን አዎንታዊና እምቅ አቅም የሚመለከቱና የሚመጣላቸውን እድል በአግባቡ የሚጠቀሙ ሰዎች ናቸው። ሶስተኛ፣ የእኔ ህልሞች የማይቻሉ ናቸው ብሎ ማሰብ። የሌላ ሰው አሉታዊ ተሞክሮ እናንተ የምትፈልጉትን ከመከተል እንዲያግዳችሁ አትፍቀዱ። ይልቅ ልባችሁን ተከተሉና የሚገጥማችሁን አደጋዎች ተጋፈጡ። ኃላፊነት መውሰድ ስለምትፈሩ ብቻ ከአስተማማኝና ቀላል ምርጫዎች ጋር አትጣበቁ። ህልሞቻችሁ የማይቻሉ በፍጹም አይደሉም። እንደውም ከፍርሃታችሁ በእጅጉ የበለጡ መሆን አለባቸው። ከህልማችሁ ጋር መጣበቅ በመጨረሻ ወደ እድገት እንድታመሩና የምትፈልጉትን ውጤት እንድታገኙ ያግዛችኋል። አራተኛ፣ ከሚጎዱኝ ሰዎች ጋር ተጣብቄያለሁ ብሎ ማሰብ። ህይወታችን በጣም ውድና ራሳችንን ለመመልከት ራሱ በጣም አጭር ነው። ያለማቋረጥ ከሚያንገላቱንና ከሚያዋርዱን ሰዎች ራሳችንን ለማራቅ ለራሳችን ክብርና ፍቅር መስጠት ያስፈልጋል። ለተወሰነ ጊዜ ሊከብደንና ሊጎዳን ይችላል። ነገር ግን ሁሉም ነገር ደህና ይሆናል። ከሁሉም በላይ ደግሞ እኛ ደህና እንሆናለን። ከመጥፎ ሁኔታ ራሳችንን ማራቅ ደካማ አያደርገንም፣ ይልቅ ጠንካራ ያደርገናል እንጂ። ከእንደዚህ አይነት ችግሮች መላቀቅ ማለት ዋጋችንን ማየት ብቻ ሳይሆን የራሳችንን ዋጋ ማወቅና መቀበል ማለት ነው። አምስተኛ፣ ያልተሳኩ ግንኙነቶቻችን ጊዜያችንን አባክነውብናል ብሎ ማሰብ። በህይወታችሁ ውስጥ ሊሆኑ የታሰቡ ሰዎችና ያልሆኑ ሰዎች አሉ። ነገር ግን ይህ ማንኛውንም ያልተሳካ ግንኙነት ብክነት አያደርገውም። ምንም እንኳን አስከፊና የፈለግነው ባይሆንም ቢያንስ ቢያንስ የማያስፈልገን እንደነበር ተምረንበት እናልፋለን። ሰዎች በህይወታችን እንዲቆዩ ማስገደድ የለብንም። ዋጋ እንዳለን ካወቁና በህይወታቸው ውስጥ እኛን የሚፈልጉ ከሆነ ለእኛ ቦታ ይሰጡናል። ስድስተኛ፣ ነገሮች አይሻሻሉም ብሎ ማመን። ህይወታችሁ ለስላሳ ሸራ የምትሆነው ከስንት አንዴ ነው። ይልቁንስ በውጣ ውረዶች የተሞላች ናት። በኑሮ ውስጥ ደግሞ መሰናክሎች፣ አሉታዊ ስሜቶችና ስህተቶች ያጋጥማሉ። ምን አይነት ሰው እንደሆንን የሚወስኑት ግን የሚያጋጥሙን ችግሮች ሳይሆኑ ችግሮችን የምንቋቋምበት መንገድና ከእነርሱ የምንማራቸው ትምህርቶች ናቸው። ሁሉም ተስፋ የጨለመ ቢመስለንም በዋሻው መጨረሻ ላይ መብራት እንዳለ ማስታወስ አለብን። ዛሬ በህይወታችን ውስጥ ፍጹም መጥፎ ቀን ሊሆን ይችላል። ነገር ግን ነገ ከሁሉም የተሻለ ሊሆን ይችላልና እዚያ ለመድረስ መጣር አለብን። ሰባተኛ፣ ውድቀት መጥፎ ነገር ነው ብሎ ማሰብ። አንዳንድ ጊዜ በመጨረሻ ስኬታማ ለመሆን ደጋግሞ መውደቅን ይጠይቃል። ሁሉም ሰው ይሳሳታል። እድገት ደግሞ አዝጋሚ ሊሆን ይችላል። ነገር ግን መሞከርና አለመሳካት ሁልጊዜም ቢሆን ካለመሞከር በእጅጉን ይሻላል። ራሳችሁን አታስንፉ ወይም በውድቀቶቻችሁና በስህተቶቻችሁ ላይ አብዝታችሁ አታተኩሩ። መጨረሻ ላይ የመሳካት እድሉን ሊያሳጣችሁ ይችላል። መሰናክል ወይም መውደቅ ምንም አይደለም። ነገር ግን ተመልሰን ተነስተን እንደገና መሞከር አለብን። እናስታውስ፣ አንዱ በር ሲዘጋ ሌላ በር ይከፈታል። ነገር ግን ያንን እድል ለማግኘት ወይም ለመጠቀም እዚያ ቦታ ላይ መሆን አለብን። ስምንተኛ፣ ሁልጊዜ ያለማቋረጥ መሻሻል አለብኝ ብሎ ማሰብ። ራስን ለማሻሻል መፈለግ በጣም ጥሩ ነገር ነው። ነገር ግን ያለ እረፍት ራሳችሁን በግድ የምትገፉት ከሆነ ያ ጤነኛ አይደለም። አንዳንድ ሰው የተወሰነ ሰዓት ለራሱ ጊዜ ከሰጠ ራሱ ልክ ያልሆነ ያህል ይሰማዋል። እውነታው ግን የሰው ልጅ ለመኖር ለራሱ የተወሰነ የእረፍት ጊዜ መስጠት አለበት። ምክንያቱም ከምንም በላይ የሚቀድመው የአእምሮ ጤና በመሆኑ የአእምሮ ጤናችን ከተናጋ ጭራሽ ምንም መስራት ስለማንችል ነው።
ዘጠነኛ፣ ያለ እረፍት ከሰራው ብቻ ነው ትልቅ ነገር ላገኝ የምችለው ብሎ ማሰብ። እናንተ የምትገመቱት በምትመርጡት ምርጫ ነው። ምክንያቱም የእናንተ ህይወት የእናንተ ብቻ ነው፣ የማንም ሊሆን አይችልም፣ ወይም የእናንተን ህይወት ማንም ሊኖርላችሁ በፍጹም አይችልም። ስለዚህ ስትወለዱ ሀብታም ካልሆናችሁ ወይም ሀብታም ካላገባችሁ በቀር ያልተጠበቀ ሲሳይ ወደ እናንተ እንዲሁ ሊመጣ አይችልም። ማንም ሰው እናንተ ምን እያሰባችሁ እንደሆነ ወይም እናንተ አላማችሁን ባለማሳካታችሁ በእናንተ ቦታ ላይ ሆኖ ሊናደድላችሁ በፍጹም አይችልም። በመሆኑም ህልሞቻችሁን ለማሳካት በማንም ላይ ጥገኛ መሆን የለባችሁም። ይልቅ የራሳችሁ ደስታ ፈጣሪና ላለፈው እንዲሁም ለአሁኑ ኑሯችሁ ኃላፊነት በመውሰድ የወደፊት ፍላጎታችሁን ገንቢ መሆን አለባችሁ። 10ኛ፣ ያለፈው ህይወቴ የወደፊት ህይወቴን ያሳያል ብሎ ማሰብ። ሁሉም ሰው የሆነ ጊዜ ከፍ ይላል፣ ሌላ ጊዜ ደግሞ ዝቅ ይላል ወይም ይጎዳል። እናም ባለፈው ህይወታችሁ ምናልባት የማይገባችሁ ያህል መጥፎ ነገር ደርሶባችሁ ሊሆን ይችላል። ነገር ግን ከዛ ሁኔታ ልትማሩበት እንጂ ልትጸጸቱበት በፍጹም አይገባም። ለምሳሌ ማንን ማመን እንዳለባችሁ፣ በጓደኝነትና በፍቅር ግንኙነት ውስጥ ምን እንደምትፈልጉና ሰዎችን እንዴት በቀላሉ አንብባችሁ መቅረብ ወይም መራቅ እንዳለባችሁ ትልቅ ትምህርት ትወስዳላችሁ። በተጨማሪም ራሳችሁን በሚገባ ማወቅና ራሳችሁን መሆን እንዲሁም በህይወታችሁ ውስጥ የሚመጡ መልካም ነገሮችን ማድነቅ ትጀምራላችሁ ማለት ነው። 11ኛ፣ ሌላ አዲስ ሰው ማግኘት የለብኝም ብሎ ማሰብ። በሚያሳዝን ሁኔታ ሁሉም ጓደኝነቶች ዘላቂ አይደሉም። ሰዎችና አስተሳሰቦቻቸው ይቀያየራሉ፣ ግን ደግሞ ህይወት ይቀጥላል። አንዳንድ ጓደኝነቶች በአጭር ቢቀጩም አንዳንዶቹ ደግሞ እየጠነከሩ ይሄዳሉ። ታዲያ ማድረግ ያለባችሁ ነገር መቼም ቢሆን አዳዲስ ጓደኞችን መፍጠር ማቆም የለባችሁ። ይህን ስላችሁ እንዲሁ አልባሌ ጓደኞችን ወደ ህይወታችሁ ጨምሩ እያልኩኝ አይደለም። ነገር ግን ማንኛውም ነገር የሚጀምረው ከጓደኝነት ነውና ከተለያዩ አጋጣሚዎች የምታገኟቸውን ጓደኞች ቀርቦ ማየት መልካም ነው። ራሳችሁን ለፈተናና ለአዳዲስ ነገሮች ዝግጁ ማድረግ አእምሯችሁ ጠንካራ እንዲሆን ያግዛችኋል። ማን ያውቃል፣ የሆነ ቀን እንደ ቀላል ያገኛችሁት ሰው ህይወታችሁን ለዘላለም የሚቀይር መንገድ ያሳያችሁ እንደሆነ። ማን ያውቃል፣ የሆነ ጊዜ እንደ ቀልድ ያገኛችሁት ሰው የትዳር አጋራችሁ ይሆን እንደሆነ አይታወቅም። 12ኛ፣ ያለ እነርሱ መኖር አልችልም ብሎ ማሰብ። አንዳንዴ በጣም አሪፍ የተባሉ ግንኙነቶችም ጭምር በአጭር ሊቀጩ ይችላሉ። ታዲያ በዛ ምክንያት እያለቃቀሳችሁ ጊዜያችሁን መፍጀት የለባችሁም። ይልቅ ሌሎች ሰዎችን ለማግኘት እድሉን ስላገኛችሁ ደስተኛ መሆን ነው ያለባችሁ። ለውጥ እኮ የህይወታችን አንዱና ወሳኙ አካል ነው። ያለ ለውጥ ምንም ሊኖር አይችልም። ስለዚህ ቀናት ባለፉ ቁጥር ከእድሜያችን ጀምሮ ብዙ ነገሮች ይለዋወጣሉ። በዚህ መሀል ሰዎችም በተፈጥሮም ሆነ በሰው ሰራሽ ምክንያቶች ይሄዳሉ። ያ ደግሞ ዛሬ የተጀመረ አዲስ ነገር አይደለም። ስለዚህ የሆነ ሰው ከህይወታችሁ ወጣ ማለት አሁን አጠገባችሁ ያሉ ሰዎችን መርሳት አለባችሁ ማለት አይደለም። ችግር የለውም። ባለፉ ትዝታዎቻችሁ ሳቁ፣ አልቅሱ፣ እዘኑ ወይም ተደሰቱ። ይህን ስታደርጉ ግን አሁን ላይ አጠገባችሁ ያሉ ሰዎችን መርሳት የለባችሁ። 13ኛ፣ እኔ በጣም የተለየው ነኝ ብሎ ማሰብ። በሆነ በዘልማድ ነገር ውስጥ ራሳችሁን ቆልፋችሁ ለምንም ነገር እንደማትሆኑ ምናምንቴ ሰዎች ራሳችሁን ቆጥራችሁ የሆነ ቦታ ታሽጋችሁ መዋል ጊዜያችሁን ከማባከን ውጪ ትርጉም የለውም። ይልቅ ከራሳችሁ የተለየ የምትሉትን ተሰጥኦአችሁን ለመልካም ነገር ተጠቀሙበት። በዚያ መንገድ ስኬታማ ለመሆን ጥረትም አድርጉ። 14ኛ፣ ጊዜ የለኝም ብሎ ማሰብ። በተደጋጋሚ ጊዜ የለኝም ብሎ ማሰብ ከሚገራርሙ እድሎች ራሳችሁን እንድታገሉ ማድረግ እንደማለት ነው። ስለዚህ የሆነ ነገር እንደሚጠቅማችሁ ውስጣችሁ ከነገራችሁ እንደምንም ብላችሁ ለዛ ነገር ጊዜ ስጡት። ምናልባት ያ ነገር ህይወታችሁን የሚቀይር ነገር ሊሆን ይችላልና። 15ኛ፣ ምርጫ የለኝም ብሎ ማሰብ። በምንም ሁኔታ ውስጥ እንኳን ብትሆኑ ምርጫ እንዳላችሁ መዘንጋት የለባችሁ። ምናልባትም ያላችሁበት ሁኔታ ምርጫዎቻችሁን እንዳታዩቸው ጋርዷችሁ ቢሆን ነው እንጂ የሰው ልጅ ሁልጊዜ ምርጫ አለው። ስለዚህ በእንደዚህ አይነት ጊዜያቶች ትክክለኛ ምርጫ ለመምረጥ ከፈለጋችሁ የሆነ ጓደኛችሁ እናንተ አሁን ባላችሁበት ሁኔታ ውስጥ ቢሆን ምን አይነት ምክር ልትሰጡት እንደምትችሉ አስቡና ያንን ምክር ለእናንተ ተግባራዊ አድርጉት። እሺ፣ ጨርሰናል። የዛሬ ፕሮግራማችን ይህን ይመስል ነበር። ሀሳብ አስተያየቶቻችሁን በ comment ሳጥን ውስጥ አጋሩን። ይህን ፕሮግራም ከወደዳችሁ ደግሞ like እና ለወዳጅ ዘመዶቻችሁ share ማድረግ እንዳይረሳ። ቸር ያገናኘን።